እየሰማችሁ ነው። Share አድርጉ፣ tap tap share አድርጉ። አለን። Okay፣ ኑሩልን። جزاكم الله خير። እሺ፣ tap tap አድርጉ። Tap tap ኡን 10,000 ያስገቡት። ታሪኩን እንጀምራለን። እነዚህ ባልና ሚስት ናቸው። ከተጋቡ አንድ ወራቸው ነው። ያው شهر العسل يا انت تعرف يا بنات شهر العسل ነበሩና በቃ يعني يتمتعوا حب وكذا ودلع وما ادري ايش وما ادري ايش، انتوا عارفين يا بنات كيف يعني. ቪዲዮም ሰርቻለሁ፣ አብሽሩ። ቪዲዮ ላይ አሁን ሙቤ እንዳታይ ዋን እንዳታይ ከዛ شهر العسل يعني يدلع زوجتي حبيبتي كذا يشتري لها، يتفسحوا يضحكوا كذا، يعني انتوا تعرفوا شهر العسل حب جديد كيف يعني، يشتري لها ورد وكذا حبيبتي وكذا وكذا، يعني يدلع زوجته نو عادي يعني، وكل واحد لما يزوج يعني تعرفوا حب جديد يعني تعرفوا. بعد كذا ከዛ በኋላ ከአንድ ወር በኋላ እንግዲህ በጣም በቃ ያው ባል ለሚስት ምን ይላታል? Tap tap አድርጎ يا جماعة حول الله ايش بكم يا بنات؟ انتوا تبغوا تجننوني ولا انا جايب لكم قصة حلوة جميلة. هذه القصة تعبت فيها كثير عشان اجيب لكم انتوا. يلا تبتبوا وشيروا كذا وتضحكوا بس انتوا. يلا شيروا يا بنات، ايش بكم تترقوا علي ولا ايش؟ ترى زودتوها، ترى لا تخلوني ازعل منكم يا بنات. ከዛ በኋላ المهم خلونا نرجع في الكلام. እሺ tap tap እያደረግን ደክሎ አሁን 10,000 ያስገቡ tap tap ኡን። አሁን ከተጋቡ አንድ ወራቸው ነው። ከዛ ባል ምን ይላታል? ያው شهر العسل አለቀ። ልብሱን ለብሶ ምናምን ወደ ቢሮ ሊሄድ ነው። ከነ ፎቶ ነው ማሳያቸው። እኔ ፎቶ ሁሉ አዘጋጅቻለሁ፣ አብሽሩ። ከዛ ምን ይላታል? ስሚ زوجتي፣ ዛሬ ቆንጆ ምግብ እንድትሰሪ እፈልጋለሁ ይላታል። تحت أمرك ለምን ትለዋለች። ዛሬ ቆንጆ ምግብ ስሪ፣ እንግዲህ እኛ ከተጋባን አንድ ወር ሆኖናል። ቤተሰቦቼ በጣም ናፍቆኛል እና ካየኋቸው አንድ ወር ስለሆነ ያው ታውቂያለሽ شهر العسل ነበር፣ እኔና አንቺ ስንጫወት ስንስቅ ምናምን ያው የራሳችን ጊዜ ነበር እና አሁን ደግሞ ቤተሰቦቼ ካየኋቸው አንድ ወር ስለሆነ ናፍቀውኛል። ዛሬ ምሳ ልጋብዛቸው ነው። ከቢሮ ሆኜ እደውልላቸዋለሁ፣ ምሳ እንዲመጡላቸዋለሁ። አንቺ ደግሞ ያው እስቲ حبيبتي እንዴት ነው ቆንጆ ምሳ ሰርተሽ እንድጠብቂኝ ይላታል። حاضر يا زوجي ምን ችግር አለው እንዴ አብሽር ትለዋለች። እሱም ተረጋግቶ ቢሮ ሂዶ ከቢሮ ስልክ ደውሎ ምሳ ይጠራቸዋል። ከዛ ወደ ቤት ይመጣል። ወደ ቤት ሲመጣ ስሚ እንዴ ምሳ አልሰራሽም እንዴ እስካሁን? ምን ነው ምንም ነገር እያየው አይደለም። ያው ማድ ቤት ነው የቆሙት፣ مطبخ ነው ከኋላቸው ይኸው። ምን ነው ምሳ አልሰራሽም እስካሁን እንዴ? ቤተሰቦቼ ይመጣሉ፣ ቆንጆ ምሳ ሰርተሽ ጠብቂ ቤሽ። ምን ነው በሰላም ነው ምናምን ይላታል። አንተ ደግሞ እባክህ ምን ችግር አለው? ቤት ያፈራውን ይበላሉ። ያንተ እናት አባት ይመጣሉ ብዬ አሁን مطبخ ቀን ሙሉ ልውል ፈለክ እንዴ? ቤት ያፈራውን ይበላሉ። ይሄን ያህል አትጨነቅ። ቤት ውስጥ ያለ ሲመጡ ያለውን እናቀርብላቸዋለን። ና ግባ ቁጭ በል ምናምን ትለዋለች። በጣም ይናደዳል ባል። ምን አልሽ እንዴ? ቤተሰቦቼ እናት አባቴ ይመጣሉ፣ ምሳ ሰርተህ አንድ ወር አላየኋቸውም፣ ጥሩ ምሳ ሳትዘጋጂ እንደዚህ ይሆናል እንዴ? ምን ነካሽ ይላታል። እባክህ አንተ ደግሞ አታካብድ፣ ቤት ውስጥ ያለውን ቤት ያፈራውን ይበላሉ፣ በቃ ምናምን ተረጋጋ ትለዋለች። ባልም በጣም ይናደዳል። ይናደድና ከዛ ይወጣል ማለት ነው። ተናዶ በቃ ምናምን ይላትና ተዩ እንደውም አትስሪ፣ ተዩ አትስሪ፣ በቃ ተዩ፣ ችግር የለውም እኔ ደውዬ ስልክ ደውዬ እነግራቸዋለሁ እንዳይመጡላቸዋለሁ፣ በቃ ተዩ ይላታል። ከዛ አትናደድ፣ ምን ነው ተረጋጋ ምናምን ትለዋለች። ከዛ እሱም ይወጣል ተናዶ። ከዛ በኋላ ታሪኩ ይቀጥል አይቀጥል? 10,000 እስካሁን አላስገባችሁም tap tap ኡን። ከዛ ይናደድና ከዛ ከተወሰነ ደቂቃ በኋላ እሱ ከወጣ በኋላ ከደቂቃ በኋላ باب الجرس ሄዶ ዲው ዲው ዲው። ከዛ ጀረሱ ሂዳ በር ስትከፍት በር ላይ አባቷ፣ እናቷ፣ አያቷ፣ አክስቶቿ እንዳለ ቤቷ ቤተሰብ መጥተዋል። ወይኔ ጉዴ ትላለች። አባቴ፣ እናቴ፣ ቤተሰቦቿ ሁሉ መጥተዋል። ከች ብለዋል በር ላይ። ትደነግጣለች። እና የእሱ እናት አባት እጋብዛለሁ ብሎ የኔ እናት አባት ነው እንዴ የጋበዘው? ምን ነካው? ባሌ ምን ሆኖ ነው?
እንደዚህ ይደረጋል ምንም ነገር ሳልዘጋጅ ትልና ትናደድና ከዛ አባትየው፣ የልጅቷ አባት፣ ስሚ ባልሽ ለመሆኑ የት ሂዶ ነው ይላታል። አባዬ ይመጣል፣ አባዬ ይመጣል፣ አሁን ይመጣል፣ እደውልለታለሁ። እንደዚህ ይደረጋል እንዴ ልጄ? እኛን ከቢሮ ቅድም ደውሎ እኮ ዛሬ ምሳ እኛ ጋር የምትበሉት ምሳ እንበላለን እንጫወታለን ብሎን ጠርቶን ቤት አይገኝም እንዴ ይላታል። አዎ አባዬ አሁን እደውልለታለሁ ይመጣል፣ ስራ ትንሽ ይዞት busy ይሆናል ምናምን ትላለች። ትደነግጣለች። ከዛ በኋላ እሷ ምን ታደርጋለች? አዎ የታለ ፎቶ በእናታችሁ ጠፋብኝ፣ አብሽሩ። ከዛ እሷ ምን ታደርጋለች? ስልክ ትደውልለታለች። ስማ ባሌ ምንድን ነው ያረከው ነገር ትለዋለች። ምን አጠፋው ባለቤት ይላታል። እንዲህ አንተ እኮ ዛሬ ጠዋት ወደ ስራ ወደ ቢሮ ስትሄድ የአንተ እናት አባት ይመጣሉ ነበር ያልከኝ። አዎ እና ምን ችግር ምን ተፈጠረ ሲላት፣ እኔ እኮ አሁን በር ስከፍት እናቴ፣ አባቴ፣ አያቴ፣ እህቶቼ እንዳለ መጥተዋል እኮ ታዲያ ምን ችግር አለው ባለቤቴ ይላታል በስልክ። እንዲህ ችግር የለውም ቤት ውስጥ ምንም ምግብ አልሰራውም፣ ምንም ሳልዘጋጅ እናት አባቴ፣ አክስቶቼ፣ አያቴ መጥተው እንዴት ነው የምቀበላቸው? አንድ ነገር እንኳን ምግብ ሳልሰራ እንዴ እንዴት እንደዚህ ታደርጋለህ? አንተ ያልከኝ እኮ የአንተ እናት አባት ይመጣሉ ብለህ ነው የነገርከኝ። እኔ ግን በር ስከፍት በር ላይ ያገኘኋቸው የእናቴ አባቴ፣ አባቴ ደግሞ በጣም ተቆጣ። ምሳ ጋብዞን እንዴት ቤት አይገኝም አለኝ። ምንድን ነው ያረከው ነገር ስለው፣ ስሚ ባለቤቴ፣ እኔ ዛሬ ጠዋት ወደ ስራ ስሄድ እናቴ አባቴ ይመጣሉ ቆንጆ ምግብ ሰርተሽ ጠብቂያቸው አላልኩሽም? አዎ ብለኝ ነበር፣ ግን ያልከኝ የአንተ እናት አባት ይመጣሉ ነው ያልከኝ። የእኔ እናት አባት ደውለህ እንደምጠራቸው አልነገርከኝም ከነጭራሹ። እንዴት እንደዚህ ታደርጋለህ? ትለዋለች። እኮ ባለቤቴ ምንድን ነው ያልሽኝ? ከዛ በኋላ አዎ ቤት እናት አባቴ ይመጣሉ አልክ። ቤት ከስራ ስትመጣ ምግብ አልሰራሽም ስትለኝ አልሰራውም አልኩ። ለምን ስትለኝ ቤት ያፈራውን ይበላሉ አልኩ። ግን እኔ እናት አባቴ አሁን መጥተው ቤት ብትነግረኝ ኖሮ በጠዋት ተነስቼ ቆንጆ ምግብ ሰርቼ ቤቱን አጸዳድቼ እጠብቃቸዋለሁ። አሁን ቤት ውስጥ ምንም የሚበላ ነገር የለም። ከዛ ምን ይላታል ባል፣ አብሽሪ ባለቤቴ አትጨነቂ፣ ቤት ያፈራውን ይበላሉ አላት። ምንድን ነው እሱ ያለችው? ከስራ ሲመጣ እናትና አባቴ ይመጣሉ እንዴት እስካሁን ምግብ አልሰራችም ሲላት ምን አለችው? ምንድን ነው ለእነሱ ምግብ መስራት አለብኝ ወይ? ቤት ያፈራውን ይበላሉ አለችው። ግን እሱ የጋበዘው የነበረው ማን ነው? የጋበዘው የእሷ እናትና አባት ነበር። ከዛ ምን ይላታል? አትጨናነቂ፣ ቤት ውስጥ ያለውን ቤት ያፈራውን አቅርቢላቸውና ምሳ ይብሉ አላት። እንዴት ነው ታሪኩ? ስለዚህ ሰማሽ ሚስት፣ አንቺ ባልሽ እናትና አባቴ ይመጣሉ ብሎሽ ካለሽ የአንቺና እናት አባት እንደሚመጡ ቤት ውስጥ ቆንጆ ምግብ ሰርተሽ እንደምትቀበያቸው የባልሽንም ሚስት እናት አባት ልክ እንደዛው መቀበል አለብሽ። ከዚህ ታሪክ ትማራላችሁ ብዬ ተስፋ አደርጋለሁ። እውነተኛ ታሪክ ነው በነገራችን ላይ። ስለዚህ ባሎች smart ናቸው። አንዳንዴ እንደዚህ አይነት ነገር ሊሰራችሁ ይችላል። ዛሬ እናቴን አባቴን ጋብዣለሁ ብሎ የጋበዘው ያንቺና እናት አባት ይሆናሉ። በመጨረሻም አንቺ ምንም ሳትዘጋጂ ሲመጡ ባባ እንዳትሆኚ ነው። ከዚህ ታሪክ ትማራላችሁ ሴቶች። አስተማሪ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮን በ1 ደቂቃ ነው የሰራሁላችሁ። ታሪኩን ጣጣጣጣ አርግቼ ግቡና ቪዲዮን like አድርጉት፣ share አድርጉት። አስተማሪ ነው፣ እውነተኛ ታሪክ ነው። በነገራችን ላይ እውነተኛ ታሪክ ነው። እሺ ተመቻችሁ ታሪኩ? ስለዚህ ለራስሽን ቤተሰብ የወደድሽው የባልሽን ቤተሰብ ልክ እንደዛ አንቺ ዛሬ እናቴ ትመጣለች ብለሽ ቤትሽን ፏ አርግተሽ ምግብ ሰርተሽ እንደምትጠብቂው የባልሽም እናት አባት ከመጡ ልክ እንደዛ መቀበል አለብሽ። ስለዚህ አስተማሪ የሆነ ታሪክ ነው። ግቡና ቪዲዮ ሰርቼላችኋለሁ። ከእናንተ የሚጠበቀው ቪዲዮ like ማድረግ፣ repost ማድረግ፣ share ማድረግ። ከ2 ቀን በፊት የሰራሁትን ቪዲዮ ከ400,000 በላይ ታይተዋል። ታሪኩን ልክ ገብቼ እንደዚህ ነገርኳችሁ። ታሪኩን ወደዳችሁት፣ ገብታችሁ ቪዲዮን like አረጋችሁት፣ share አረጋችሁት፣ repost አረጋችሁት። ዛሬ 400 ደርሰዋል። ይሄ የሚያሳየው ታሪኩን ወዳችሁታል። የዛሬም ታሪክ ልክ እንደዛኛው ታሪክ አስተማሪ ነው። ግቡና ከእናንተ የምፈልገው ቪዲዮን like አድርጉት፣ share አድርጉት፣ repost አድርጉት። እንደዚሁ ቪዲዮን share ካረጋችሁ፣ like ካረጋችሁ በሚቀጥለው ደግሞ ልክ እንደዚህ አይነት ታሪኮች ይዤላችሁ እመጣለሁ። በዚህ እንስማማ። ከእናንተ የምፈልገው like እና share repost ማድረግ ነው። ልክ እንደ ዛሬው እንደ ትናንት ከትናንት ወዲያ እንደሰራሁት ቪዲዮ Share ካረጋችሁት በሚቀጥለውም ልክ እንደዚህ አስተማሪ የሆነ ቪዲዮ ይዤላችሁ እመጣለሁ። በነገራችን ላይ የ1 ደቂቃ ቪዲዮ ነው፣ ግን ይህን ቪዲዮ editing ሳረግ፣ ፎቶ ሳረግ፣ ምን ሳረግ በጣም ጊዜ ይፈጅብኛል። ከአንድ ሰዓት በላይ ነው የፈጀብኝ ይህን ቪዲዮ ለማድረግ። ስለዚህ እኔ ከእናንተ የምፈልገው gift አይደለም። ከእናንተ የምፈልገው ገብታችሁ ቪዲዮን repost እና like እንድታደርጉልኝ ነው። ገባችሁ? እኔ ለእናንተ ጥሩ የሆነ አስተማሪ እውነተኛ ታሪክ ይዤላችሁ እመጣለሁ፣ እናንተን የሚያስተምር። በአሁኑ ሰዓት ላይ ቲክቶክ ላይ ተመልከቱ። ቲክቶክ በጣም ተበላሽቷል። በጣም በሚያሳዝን ሁኔታ ተበላሽቷል። የዛሬ የምናያቸው እህቶቻችን ቤታቸውን ከፍቶ ከአፋቸው የምንሰማው ንግግር፣ የሚያወሩት ወሬ ነገ ለመጪው ትውልድ ምን አይነት አሻራ ጥለው እንደሚሄዱ አስቡ። እኛ ግን በተቻለ መጠን ለመጪው ትውልድ ጥሩ አሻራ፣ ጥሩ ነገር ጥለን መሄድ ነው የምንፈልገው። በሚያሳዝን ሁኔታ ቲክቶክ ላይ አሁን የምናያቸው እህቶቻችን የሚሳደቡት ስድብ፣ ከአፋቸው የሚወጣው ቃላት፣ ቤታቸው ከ1000 ከ2000 ሰው በላይ ቁጭ ብሎ የሚከታተላቸው የሚያስተላልፉት መልእክት አሳፋሪ የሆነ ነው። ቪዲዮቸው እንግዲህ ከማንም ጋር በስልክ እያወሩ በምን እያወሩ ቪዲዮቸውን ራቁታቸውን እየተላኩ በቴሌግራም የተላኩ የምንሰማው ነገር እጅግ በጣም አሳፋሪ፣ ከኢትዮጵያውያኖች ማይጠበቅ ነገር ነው እያየን ያለው። ቲክቶክ እንደው እኔ ከነጭራሹ አስጠልቶኛል። በእውነት ነገር ለመናገር ልበላችሁ፣ ለምን አንዳንድ ግለሰቦች የሚያስተላልፉ ለራሳቸው ጥቅም ብለው ትውልዱን ግን እያበላሹ ነው። ሐቂቃ እንነጋገር ከተባለን ትውልዱን እየተበላሸ ነው። በጣም በሚያሳዝን ሁኔታ ድሮ ፈጣሪን የሚፈሩ የነበሩ እህቶቻችን ወንድሞቻችን ዛሬ ላይ ግን የሚያስተላልፉት መልእክት በጣም እጅግ በሚያሳዝን ሁኔታ የሚያሳዝን ነገር ነው እያየን ያለ ነው። እነዚህ ግለሰቦችን ከ1000 ከ2000 ሰው በላይ ቁጭ ብሎ ይከታተላቸዋል። የሚያሳልፉት ብልግና፣ ሴት ልጁና ከአፏ የሚወጣው ቃላት፣ የምትጠቀሙ ቃላት shame ነው። እንደ አንድ ኢትዮጵያዊ እንደዚህ አይነት ቃላት ካፏ ሲወጣ በጣም በሚያሳዝን ሁኔታ ያሳፍራል። ሴት ልጅ የተከበረች ናት። በእኛ በእስልምና ቁርአን ላይ የሴት ምዕራፍ አለ። ሴት የተከበረች ናት። ሴት እናት ናት። ሴት ለትውልዱ መጪ ወሳኝ የሆነች ናት። ዛሬ ግን የምናያቸው እህቶቻችን ቲክቶክ ላይ ቁጭ ብለው የሚያስተላልፉት መልእክት እነዚህ ናቸው ወይ ነገ የሚወልዱትን ልጆች ለትውልዱ? እናት ማለት ትልቅ ነገር ናት። ግን ዛሬ የምናያቸው አንዳንድ እህቶቻችን ቲክቶክ ላይ በጣም shame ነው፣ ያሳፍራል። ሀቂቃው እንነጋገር ካላችሁ ማለት ነው። እነዚህ ናቸው አሁን ሴት ልጅ እንደዚህ ወጥታ እንደዚህ ከቃል የሚያወሩት ወሬ፣ የሚሳደቡት ስድብ፣ የሚናገሩት ቃላት shame የሚባል ነገር የለም። አባቴ ሊያየኝ ይችላል፣ እናቴ ልታየኝ ትችላለች፣ አጎቴ ሊያየኝ ይችላል፣ ቤተሰቦቼ ቢያዩኝ እንደዚህ ወጥቼ እንደዚህ ስናገር ምን ይሉኛል የሚለው ነገር shame የሚባለው ነገር ጠፍቷል። በአሁኑ ሰዓት ላይ shame የሚባለው ነገር አሳፋሪዎች ናቸው። በጣም ብዙ ኢትዮጵያኖች አላችሁ፣ ሴቶቹ ናችሁ። ሴት ልጅ ማለት ትልቅ ኃላፊነት ያለባት ናት። ግን በአሁኑ ሰዓት ላይ የምናያቸው social media ላይ እየወጡ ለትውልዱ የሚያስተላልፉት መልእክት እጅግ በጣም በሚያሳዝን ሁኔታ ነው። እጅግ አሳፋሪዎች ናቸው። እንደ አንድ ኢትዮጵያዊን ሁሉም የራሱን ጥቅም ብቻ ነው የማየው። ያም በፖለቲካው ትውልዱን የራሱን ፖለቲካ እያለ የሌላውን ዘር ይሳደባል፣ ሃይማኖት ይሳደባሉ። ማያረጉት ነገር የለም። ለራሳቸው ለቲክቶክ፣ ለራሳቸው ጥቅም፣ ለ follow ለመሰብሰብ ብለው። ዛሬ follow ለመሰብሰብ ብላ እምነቷን ረስታ ራቁቷን እየወጣች፣ ደረቷን ከፍታ፣ እዚህ ጋር ሰውነቷ እየታየ እየወጣች መልእክት ታስተላልፋለች። ከዛ ላይ ደግሞ ከዛ የባሰ ካፏ የሚወጣው ቃላት shame፣ ከሴት ልጅ የማይጠበቅ ቃላት ካፏ እየወጣ ነው። የአሁኑ ትውልድ ይሄን እያየ ነው። ነገ ለትውልዱ ምንድን ነው የምናስተላልፈው? አሻራችን እንደዚህ ጥለን ነው የምንሄደው። ነገ እቺ እዚህ ጋር መታ እኮ የምታወራው እናት ትሆናለች። በምን አይነት መንገድ ነው እናት የምትሆነው? እዚህ ጋር ወጥታ የምታስተላልፈው የምትናገረው ብልግና፣ ካፏ የሚወጣው ቃላት እንዴት ነው አንቺ እናት የምትሆኚው? እንዴት ነው ነገ ልጆች ወልደሽ የምታሳድጊው? እኔ እንጃ። ለሚያገባሽ ባል ይጨነቅ። እኔ እንኳን አንቺን አላገባም፣ እንደናንተ አይነት ሴትም አላገባም ከነጭራሹም ዞር ብዬም አላያችሁም። ግን ያሳፍራል፣ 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 ያሳፍራል። Shame ነው።
Shame ነው። ነገ ሴት ልጅ ማለት የተከበረች ናት። ሴት ልጅ ከሴት ልጅ እንደዚህ ማይጠበቅ ቃላት እየወጣች ከአፏ የምትናገረው show ብቻ እዚህ ጋር እየመጡ የሚያሳዩ show፣ በእውነት በ real life ኣቸው እኮ በህይወታቸው ደስተኛ አይደሉም። በነገራችን ላይ እዚህ ጋር የምታያቸው እየወጡ እንደዚህ የሚናገሩት ስልኳን ዘግታ ይሄኔ ቁጭ ብላ ይሆናል 3 ሰዓት 4 ሰዓት የምታለቅሰው። Shame ነው። ግን እየወጣሽ እዚህ ጋር የምታስተላልፊው መልእክት ነገ ለትውልዱ ትጠየቂበታለሽ። እንደናንተ አይነት ኢትዮጵያ አሳፋሪ የሆናችሁ ኢትዮጵያ ናችሁ። እኛ ኢትዮጵያኖች በጥሩ አኽላቅ፣ በጥሩ ጸባይ፣ በጥሩ ሁኔታ ነው የምንታወቀው። ዛሬ ግን የምናያቸው ኢትዮጵያውያን ተብሎ እዚህ social media የመጡ ለብሶ የሚለብሱት ልብስ ከልብሳቸው ጀምሮ ማለት ነው አሳፋሪ የሆነ ሰውነቷን እያሳየች እርቃኗን እየወጣች ቪዲዮቸው በየቴሌግራም እየተለቀቀ ኢትዮጵያውያን ሆኖ ዓለም ላይ አሳፋሪ፣ ዓለም ላይ አሳቃ አዋረዳችሁን፣ አዋረዳችሁን። ጥሩ መልእክት ማስተላለፍ እየቻላችሁ እናንተ ግን ዛሬ ለጥቅምሽ አንዷን አንዷን ለማሸነፍ ብላ ዛሬ ምን ለብሳ ወጣች፣ እኔ ደግሞ ከእሷ የተሻለ ራቁቴን ወጥቼ የበለጠ ተመልካች ማፍራት አለብኝ ብሎ እንደነዚ አይነት ትውልድ ነው ያለው አሁን ሰዓት ላይ ቲክቶክ ላይ እያየናቸው ያለውና አሳፋሪ ነው። ለትውልዱ ጥሩ ነገር አስተላልፋችሁ ሂዱ። ጥሩ አሻራ ጥላችሁ ሂዱ። وما تقدموا لأنفسكم من خير تجدوه عند الله። አንድን መልካም ነገር የምታስተላልፉትን ፈጣሪ ዘንድ ተጽፎ ታገኙታላችሁ። ስለዚህ አብዛኛው ደግሞ እናት ሆና ልጇ እዛ ጋ እያለቀሰ እሷ ጋር እዚህ ጋር ቁጭ ብላ ግን ልጇን እዛ ጋ አስቀምጣ የምታስተላልፈው መልእክት እጅግ በጣም በሚያሳዝን ሁኔታ ነው። በጣም ያሳፍራል። እና ሀቂቃ በእንደነዚህ አይነት ግለሰቦች ላይ እርምጃ መወሰድ አለበት። አዎ፣ ለምን ነገ ልጆቻችን እንዲበላሹ አንፈልግም። ነገ ከምንጸጸት ከአሁኑ ማስቆም አለብን እንደነዚህ አይነት ሰዎች ብዬ ነው የማስበው። እውነቴ ነው የምናገረው። እኔ እዚች ጋር ድንገት 100፣ 110 ሰው፣ 100 ሰው፣ 100 ሰው ቁጭ ብሎ ሲያዳምጠኝ ሙቤ ለእኛ ምንድን ነው የሚያስተላልፈው? ኃላፊነት አለብኝ። ነገ ለማስተላልፋት ነገር እጠይቅበታለሁ። በቀኝና በግራ ደግሞ መላይኮች አሉ፣ መልእክቶች አሉ። ይጽፍ መልካሙን መልካም ይጽፍልኛል፣ ሸሩን ሸር ይጽፍልኛል። ነገ ፈጣሪ ፊት እጠየቅበታለሁ ለማስተላልፈው ነገር ማለት ነው። ወደድኩም ጠላውም ግን በአሁን ሰዓት ላይ የምናያቸው እህቶቻችን፣ የምናያቸው ኢትዮጵያኖች ፈጣሪ የሚባል ነገር እንዳለ ራሱ ረስተውታል። የፈጠራት ጌታ እንዳለ ረስተዋለች። በትክክል ነው የምነግራችሁ። ፈጣሪ የሚባል ነገር እንዳለ ረስተውታል። በጣም በሚያሳዝን ሁኔታ ለምን ፈጣሪ እንዳለ ብታቅ ኖሮ እንደዚህ ለብሳ ራቁቷን አትወጣም ነበረ። እንደዚህ አይነት ቃል ከአፏ አይወጣም ነበር። ሴት ልጅ ሆና ወንድ ልጅ ማይሳደበውን ስድብ የምትሳደብ ልጅ አለች። Shame ነው፣ shame ነው። እንደነዚህ አይነቱን ደግሞ የምትከተሉ ራሱ አስቡበት። ገብታችሁ ለእነሱ tap tap copy link የምታደርጉላቸው ትውልዱን እያበላሹ እንደሆነ ነገ የአንቺ ልጆች የእኔ ልጆች በእነዚህ ግለሰብ የተነሳ እንደሚበላሹ እንድታስቡበት እላለሁ። አዎ፣ ስለዚህ በጣም በሚያሳዝን ሁኔታ የምናየው ነገር በጣም ያሳዝናል። ስለዚህ ጥንቃቄ እናድርግ። ለትውልዱ የምናስተላልፈው መልእክት ጠቃሚ ነው፣ ለሀገሬ ጠቃሚ ነው የሚለውን ነገር በጣም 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 የሚያሳዝነው ያሳዝናል፣ ያሳዝናል ሀቂቃ። ስለዚህ ራሳችንን እንጠብቅ እህቶቼ። አንዳንድ ቤት እየገባችሁ እነሱን እያያችሁ ዛሬ እንደዚህ support የምታደርጉ፣ እነሱ የምትደግፉ እናንተም ራሳችሁ እንድታስቡበት። ለምን ነገ ለትውልዱ ምን አይነት መልእክት ጥለን ነው የምንሄደው የሚለውን አስቡበት። በሚቀጥለው ቪዲዮ እስከምንገናኝ እንግዲህ ወይም የሚቀጥለው live ላይ እስከምንገናኝ ሰላም አለይኩም። እኔ ከዚህ በላይ መናገርም አልፈልግም። እኔ በቻልኩ መጠን ለትውልዱ ጥሩ ነገር ሰርቼ ጥሩ አሻራ ጥዬ ለመሄድ እሞክራለሁ። አላህ በሰጠኝ እውቀት ጥሩ ነገር ለመስራት እሞክራለሁ። ይሄን እውቀት አላህ የሰጠኝ ጠይቅበታለሁ። ምን ሰርተሃል? አላህ ይሄን እውቀት ሰጥቼሃለሁ፣ ይሄን ያህል ሰው እንዲከተል አድርግቻለሁ፣ ለዚህ ማህበረሰብ ምን አስተላልፈሃል ብሎ ይጠይቀኛል። ያን ደግሞ መልካም ሰርተው አላህ ጥሩ ነገር ሰርቶ አላህን ከሚያስደስቱ ባሪያዎቹ ያድርገኝ። በዱዓችሁ አትርሱ። ይሄን ነው የምለው። ሰላም አለይኩም። ለአላህ ብላችሁ እንግዲህ አፉ በሉኝ። መጥፎ ነገር ተናግሬ ከሆነ፣ ያስቀየምኳችሁ ነገር፣ በንግግር የመጥፎ ነገር ከተናገርኩኝ አፉ በሉኝ። ጀማ እንግዲህ እንገናኛለን፣ አልጠፋም። ሰሞኑን እንግዲህ ያው ልጆች የትምህርት ነው፣ እኔም እረፍት ነኝ። ስለዚህ የቤተሰብም ሀቅ አለ። ከቤተሰቦች ጋር ትንሽ time ኤን አሳልፋለሁ። አይ ሀቅ ነው የምናገረው፣ አፉ በሉኝ። የምናየው ነገር በጣም እጅግ ያሳዝናል። ስለዚህ ይህን ነገር ደግሞ ለትውልዱ ደግሞ በጣም ጥሩ ነገር ካላስተላለፍን ወይ ከዚህ ቦታ ነገ ይቆጨናል፣ ነገ ይቆጨናል። ዛሬ አንቺ የምታየው የሰበሰብሽው follow እና ያገኘሽው gift ነው የምታይሽ። ለ gift ብለሽ ነገ ግን ልጆችሽ ያዩታል። ይሄ እያንዳንዱ እኔ እዚህ ጋር የምናገረው ነገር ቪዲዮ እየቀረጹ እያስቀምጡት ነው እና ይሄን ነው የምለው። በተረፈ ጀዛኩሙላሁ ኸይር። በሚቀጥለው እስከምንገናኝ ሰላም አሌይኩም። አሁን የሰራሁት ቪዲዮ አለ፣ አስተማሪ ነው፣ ጠቃሚ ነው፣ ለሌላው ይማርበታል ካላችሁ ግቡና ቪዲዮን repost እና like በማድረግ ተባበሩን። ሰላም አሌይኩም።